ዶክተር ዮሐንስ አያሌው እባላለሁ። የኢትዮጵያ ልማት ባንክ ፕሬዚዳንት ነኝ። ክቡራን እና ክቡራት ኢትዮጵያውያን፣ የኢትዮጵያ ወዳጆች፣ ትውልደ ኢትዮጵያውያን እንዲሁም ደግሞ የባንኩ ደንበኛ የሆናችሁ የውጭ ሀገር ዜጎች እንኳን ለ2015 ዓመተ ምህረት በሰላም በጤና አደረሳችሁ እያልኩ በእኔና በባንኩ የዳይሬክተሮች ቦርድ ሰራተኞችና ማኔጅመንት መልካም ምኞቴን ገልጻለሁ። በተለይ ደግሞ ክቡር ሕይወታችሁን ለእናት ሀገራችሁ መስዋዕት አድርጋችሁ በየዳር ድንበሩ እየተዋደቃችሁ ያላችሁ የመከላከያ ሰራዊት እና የጥምር ጦር አባላት እንዲሁ እንኳን በሰላምና በጤና ለ2015 ዓመተ ምህረት አደረሳችሁ እያልኩ መልካም ምኞቴን እገልጻለሁ። በ2014 ዓመተ ምህረት ባንካችን በርካታ ተግዳሮቶች የገጠሙበት ዓመተ ምህረት ነው የነበረው። በተለይ ከኮቪድ ጋር ተያይዞ እንዲሁም ደግሞ በጸጥታ ምክንያት ብዙ ፕሮጀክቶቻችን ወደ ተበላሸ ብድር የሚገቡበት ሁኔታ የተፈጠረበት ሁኔታ ነው የነበረው። እነዚህን ተግዳሮቶች በስኬት ተሻግሮ በባንኩ በበጀት ዓመቱ 3.8 ቢሊዮን ከታክስ በፊት ትርፍ ያገኘበት፣ በብድር ፈቀዳም መሰጣጥም በኩል 19 ቢሊዮን ለመስጠት አቅዶ 22 ቢሊዮን የፈቀደበት ዓመተ ምህረት ነው የነበረው። የተበላሹ ብድሮችን በመቀነስ በኩል የትግራይ ክልልን ሳይጨምር ከ26% ወደ 17% ዝቅ እንዲል ያደረገበት የበጀት ዓመት ነው የነበረው። ስለዚህ ባንካችን የጀመረውን ሪፎርም አስጠናክሮ ውጤት ያስመዘገበበት ዓመተ ምህረት ነው የነበረው። ከጥቂት ዓመታት በፊት እንደሚታወቀው ባንኩ የህልውና አደጋ ገጥሞት የነበረና እስከ መዘጋት ድረስ የሚያደርስ ውይይትና ክርክር ሲደረግበት የነበረበት ባንክ ነው። ነገር ግን መንግስት በወሰደው የሪፎርም እርምጃ የባንኩን የዳይሬክተሮች ቦርድ እና ማኔጅመንቱን በአዲስ መልክ በማደራጀትና በመቀየሩ ባንኩ የ5 ዓመት ስትራቴጂክ ፕሮግራም አዘጋጅቶ ወደ ተሻለ እና ከተግዳሮቶቹ ወጥቶ አሁን በማደግ ጎዳና ላይ እንዲሆን የሆነበት ሁኔታ እንዲፈጠር አስችሏል። ባንኩ የነበረው ካፒታል ጨርሶ እስከ 2 ቢሊዮን የደረሰበት የነበረው ተቀይሮ አሁን የባንኩ ካፒታል ወደ 35 ቢሊዮን የደረሰበት ሁኔታ መፈጠር ችሏል። ይህ መንግስት የወሰደው እርምጃ ውጤት መሆኑ ሊታወቅ ይገባል። የ5 ዓመት ስትራቴጂክ ለውጡን ተከትሎ ባንኩ ከብድር አሰጣጥና የተበላሹ ብድሮች ከመቀነስ ስራ በተጨማሪ በስልጠና ወጣቶችን ወደ ስራ የሚገቡበትን በማመቻቸት በኩል ከፍተኛ ስራ የሰራበት ዓመት ነው የነበረው። በዚህም ባለፈው ዓመት 5100 የሚያህሉ የአነስተኛና መካከለኛ ኢንተርፕራይዝ ተሳታፊዎችን ያሰለጠነ ሲሆን በዚህ ዓመት ባጠናቀቅነው 2014 የበጀት ዓመት ግን 28,000 የሚደርሱ ለሰርቲፊኬት የበቁ ሰልጣኞችን ያሰለጠንበት ዓመት ነው የነበረ። ይህ ትልቅ እምርታ ያሳየበት በጀት ዓመት እንደሆነ ያሳያል። ከዚህም በተጨማሪ የቅርንጫፎቹንና የባንኩን ዲስትሪክቶች በሰፊው በማስፋት እንቅስቃሴ ላይ ያለ ሲሆን የባንኩን ዲስትሪክቶች ከ12 ወደ 22፣ የባንኩን ቅርንጫፎች ደግሞ ከ77 ወደ 108 ከፍ የሚያደርግበትን ስራ አጠናቆ ወደ ስራ የሚገባበት ሁኔታ ተመቻችቶ ያለበት ሁኔታ ላይ ደርሰናል። በማህበራዊ ኃላፊነትን ከመወጣት አንጻር እንግዲህ አንዱ የባንኩ ትልቁ ስኬት ነው ብለን የምንለው ነው። በዚህም የአረጋውያንን ቤቶችን በማደስ፣ የአረጋውያንና አእምሮ ህሙማንን በገንዘብ መደገፍ፣ በተለይ ደግሞ ከህልውና ማስከበር ጋር ተያይዞ ያሉ መከላከያ ሰራዊታችንና የልዩ ኃይል አባላቶቻችንን በገንዘብ የመደገፍ ስራ ላይ ጠንከር አድርጎ ሲሰራ የነበረበት ሁኔታ ነው የነበረው። በዚህም ብዙ ስኬቶችን አስመዝግቧል። 2015 የበጀት ዓመት ከአለፈው በጀት ዓመት ደግሞ በበለጠ ተጠናክሮ በብድር ደረጃ ወደ 30 ቢሊዮን ለማበደር እቅድ የያዘ ሲሆን በብድር አሰባሰብ በኩልም ወደ 14 ቢሊዮን ለማሰባሰብ ይዟል። የተበላሹ ብድሮችን ከመቀነስም አንጻር ከ17% ወደ ከ10% በታች ለማውረድ እቅድ ይዞ እየተንቀሳቀሰ ነው ያለ። ይህም ደግሞ እንደሚሳካለት እምነቴ ነው። በዚሁም ረገድ ጠንከር ያለ ስራ እንሰራለን። በባንኩ ስልጠና ወስዳችሁ ከ28 ሺህ በላይ ሰርቲፊኬት ያገኛችሁ ወጣቶች እና የአነስተኛና መካከለኛ ኢንተርፕራይዝ አባላት የ business plan ኣችሁንና የሚያስፈልጉትን የቅድመ ሁኔታ ማሟያ አቅርባችሁ ከባንኩ የአስፈላጊውን ብድርና ድጋፍ እንድታገኙ ጥሪዬን አቀርባለሁ። ይሄ ለሀገራችን በተለይ የኢንዱስትሪ መሰረቱን ከማስፋት አንጻር፣ የስራ እድልን ከመፍጠር አንጻር ከፍተኛ እንድምታ ያለው ስለሆነ ባንኩ በትኩረት የሚመለከተውና ለዚህም ደግሞ አስፈላጊውን ሁሉ ያመቻቸና የሚያግዝ መሆኑን ልገልጽላችሁ እፈልጋለሁ። በድጋሚ እንኳን ለ2015 ዓመተ ምህረት በሰላምና በጤና አደረሳችሁ እያልኩ በዳግመኛ ምኞቴን እየገለጽኩ በዓሉ የሰላም የጤና እንዲሆንላችሁ እመኛለሁ። አመሰግናለሁ።